አፍሪካዊ ሀገራት ከተጫነባቸው የቅኝ ግዛት ቀንበር በሁለንተናዊ መልኩ ለመላቀቅና ያላቸውን የመልማት አቅም ተጠቅመው የጋራ እድገት ለማስመዝገብ እንዲሁም አህጉራዊ ችግሮቻቸውን በውስጥ አቅም ለመፍታት የመሰረቱት የያኔው የአፍሪካ አንድነት ድርጅት የዛሬው አፍሪካ ህብረት በርካታ ውጣ ውረዶችን ተሻግሮ አሁን ላይ ደርሷል። የህብረቱ አባላትም የጋራ ተቋማቸው የተቋቋመለትን ዓላማ ለማሳካት በየዓመቱ በህብረቱ መቀመጫ አዲስ አበባ ጉባኤ እየተቀመጡ የዓመት እቅድ አፈጻጸማቸውን ይገመግማሉ። በቀጣይም ቢሰሩ ለጋራ እድገት አጋዥ ይሆናሉ የሚሏቸውን የትኩረት አቅጣጫዎች ያስቀምጣሉ። 34ኛ ጉባኤውን በዓለም አቀፉ የኮቪድ-19 ወረርሽኝ ምክንያት በአካል ተገናኝቶ መምከር ያልቻለው ህብረቱ አሁን ላይ 35ኛውን የመሪዎችና 40ኛውን የሚኒስትሮች ጉባኤ በአዲስ አበባ ሊያካሂድ ዋዜማው ላይ ይገኛል። በርካታ የመገናኛ ብዙኃን ባለሙያዎችን ጨምሮ የጉባኤው ተሳታፊዎችም ወደ መዲናቸው አዲስ አበባ መግባት ጀምረዋል። ይህን ተከትሎ ቀደም ሲል በኮቪድ-19 ወረርሽኝ ምክንያት ከፍተኛ መቀዛቀዝ ውስጥ የከረሙ ሆቴሎች እንግዶችን ለመቀበል ሽር ጉድ እያሉ እንደሆነ አዲስ ሚዲያ ኔትወርክ ተመልክቷል። ሆቴሎቹ ዓለም አቀፉ የኮቪድ-19 ወረርሽኝ መቀስቀሱን ተከትሎ የተፈጠረው የመንገደኞች ምልልስ ማሽቆልቆል በስራቸው ላይ ከፍተኛ ጫና ከማሳደሩም በላይ ሰራተኛ እስከ መቀነስ የደረሰ እርምጃ ለመውሰድ አስገድዷቸውም ነበር። ይሁን እንጂ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን ጥሪ ተከትሎ በርካታ ዲያስፖራዎች ወደ ሀገራቸው መምጣታቸው አሸልቦ የነበረው የሆቴሎች የንግድ እንቅስቃሴ ነፍስ እንዲዘራ ያደረገ ሁነት ሆኖ አልፏል።
ኮቪድ-19 የዓለም አቀፍ ወረርሽኝ ምክንያት በአንደኛ ደረጃ የተጎዳ ኢንዱስትሪ ነው የሆቴል ኢንዱስትሪውና ብዙ side effect ኦችን አድርሷል። በስራው ላይ ሰራተኞች እስከ መቀነስ ብዙ challenge ኦች ነበሩትና currently ያው የመንግስትን ጥሪ ተከትሎ የዲያስፖራው መምጣት ቢዝነሱን እንዲንቀሳቀስ አድርጎታልና ያለው ውጤት ይሄ ነው የሚባል አይደለም። እውነት ለመናገር
የሆቴል ኢንዱስትሪን ኮቪድ በጣም ነበር የጎዳው። ማለት normally እንደ ሀገርም ሁሉም ነገር ተጎድቷል። የኛ ኢንዱስትሪ ደግሞ የሚያስፈራ ሁኔታ ላይ ነበርን። አሁን 1 ሚሊዮን ዲያስፖራ እንዲመጡ ጥሪ ካደረጉ በኋላ እንግዶችም መጥተዋል። ማለት አንዳንዶቹ እስካሁን ድረስ የቆዩ፣ ረጅም stay የቆዩ አሉ። አንዳንዶቹ ጥቂት ቀናትን አሳልፈው ወደ ቤተሰባቸው ወደ ተለያየ የመጡበትን ነገር ሄደዋል እና በጣም ጥሩ ነበረ።
ዲያስፖሮችን በመቀበል ስራ በዝቶባቸው የሰነበቱት የከተማዋ ሆቴሎች አሁን ደግሞ ለ35ኛው የአፍሪካ ህብረት የመሪዎችና ለ40ኛው የሚኒስትሮች ጉባኤ የሚመጡ እንግዶችን በመቀበል ላይ ናቸው። ለጉባኤው የሚመጡ እንግዶች በአዲስ አበባ የሚኖራቸው ቆይታ ልዩ ትዝታ እንዲኖረውና ቤታቸው ያሉ ያህል እንዲሰማቸው ለማድረግም ሆቴሎች ተዘጋጅተዋል።
የእያንዳንዱን ሀገር traditional ምግብ መስራት ባይቻልም ሁሉንም ግን የሚያቀራርብ በቁርሱ ላይ፣ በራት፣ በምሳው በምናዘጋጃቸው ብፌዎች ላይ እነዛን እናካትትላቸዋለን። ልክ season ኡ በሚጀምርበት ሰዓት ላይ እነዛን vibe የሚያመጡ ሙዚቃዎች፣ አፍሪካ ነክ ሙዚቃዎቹን ከኛ ከራሳቸው ሙዚቃ ጋር በመቀላቀል ያንን አዘጋጅተናል።
የምናዘጋጃቸው የራሳችን የሆነ ባህላችንን የሚያሳይ፣ የእኛን ነገር የሚያሳይ፣ የእነሱንም የሚያስታውስ ያለባበስ ከምግብም ከሜኗቸው ጋር የሚጣጣም አድርገን ለመዘጋጀት በተለይ ቁርስ ላይ ነው እኛ ጋር የሚጠቀሙት። ሁላችንም ተነጋግረን special menu ም ወጥቶ እየሰራን ነው።
አንዳንድ የውጭ ኃይሎች የሚያናፍሱትን የጸጥታና የኮቪድ-19 ወረርሽኝ ስጋት ወደ ጎን በመተው የአፍሪካ መሪዎች የህብረቱን 35ኛ ጉባኤ አዲስ አበባ እንዲካሄድ መወሰናቸው ለሆቴሎቹ መነቃቃትና የውጭ ምንዛሬ ማግኛ ተጨማሪ አውድን ፈጥሯል።
በሆቴል ሴክተሩ ላይም ትልቅ አሻራ የሚያሳርፍ ነው። በገቢም ደረጃ፣ በ hard currency ም ደረጃ እና እንደ ሀገር ደግሞ ራሱን የቻለ ትልቅ image ያለው ነው።
እኛ ጋም ለማድረግ ሌላ የተለያዩ ውዝግቦች ነበሩ። ግን ይሄን ነገር አምነው ሰላም ነች ሀገራችን፣ ሰላም ነው አዲስ አበባ፣ እዚህ ድረስ መጥተን ስብሰባ እናደርጋለን ማለታቸው ለእኛ ትልቅ ነገር ነው። ከዛም አንጻር ሆቴሎች ደግሞ ትልቅ የሚጠቀሙበት አጋጣሚ ነው። አንደኛው ቢዝነሳችን ነው።
እንግዶቹ በየሆቴሎቹ የሚኖራቸው ቆይታ ኢትዮጵያን እንደ ሁለተኛ ቤታቸው እንዲያዩ የሚያደርግና ከስጋት የራቀ እንዲሆንም በትኩረት እየሰራ እንደሆነ የየሆቴሎቹ የእንግዳ አቀባበል ባለሙያዎችና የጥበቃ ሰራተኞች ተናግረዋል።
ሙሉ service ኡን እንዳገኙና ሆቴላችን ላይ ደስተኛ ሆነው እየቆዩ እንዳሉ check እያደረግን ምናልባት አስፈላጊ ተጨማሪ እኛም ማቅረብ የምንችላቸው ነገሮች ካሉ አቅርበን በቆይታቸው ጊዜ ደስተኛ ሆነው experience ኣቸው ጥሩ ሆነው እንዲሄዱ እናደርጋለን።
መንገድ እንኳን አሰልችቷቸው የመጡ እንግዶችን እዚህ ጋር ከመጡ በኋላ refresh እንዲያደርጉ እናደርጋቸዋለን። ከአቀባበላችን ጀምሮ፣ ከ information ኣችን ጀምሮ፣ ከሳቃችን ጀምሮ ሁሉም ነገር በአዲስና በታደሰ መልኩ ነው ምን ጊዜ የምንቀበላቸው።
አገሪቱ ውስጥ ያለው ሁኔታ ግንዛቤ ውስጥ በማስገባት ከደህንነቶቹ ጋር ከፌዴራል ፖሊሶቹ ጋር፣ ከፖሊሶቹ ጋር ተስማምተን ሁሌ የ customer ኦቻችን ከአደጋና ከጥቃት በመጠበቅ ስራ ላይ ነን።
የአፍሪካ ህብረት የመሪዎች ጉባኤ ያለምንም የጸጥታ ስጋት በስኬት እንዲጠናቀቅ ለማድረግም ሁሉም ዜጋ የበኩሉን ድርሻ ሊጫወት ይገባልም ተብሏል።